በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተባረከ የጥር ወር የመዓልቱ ሰዓት 10 ሲሆን ከዚህም ይጨምራል። ሌሊቱ 14 ነው። አጥረየ፣ ገዛ፣ ጥር፣ ዘር፣ ጥሪት፣ ምዕላድ ከአጥረየ የሚገኙ ናቸው። ጥር ለመስከረም አምስተኛ ወር የፈለጉትን ሁሉ የሚገዙበት ወራት ሲሆን ልደትን እንደ መሰረት፣ ጥምቀትን እንደ ግድግዳ፣ አስተርእዮን እንደ ጣራ በማድረግ የክብረ በዓልና የሰርግ ወራት ጥሩ የደስታ ወቅት ማለት ነው። በአማርኛ ግስ ጠራ፣ ጥር፣ የተጠራ፣ የታወቀ፣ ታዋቂን ሰው ስመጥር እንዲሉት ከሌሎች ወራት ይልቅ በያዛቸው ክብረ በዓላት ምክንያት ታዋቂ ያደርገዋልና በሕዝቅኤል ምዕራፍ 46 ቁጥር 9 እስከ 11 በምዕራፍ 6 ቁጥር 11 ተጽፎ እንደምናገኘው ስለዚህ ጥር እንለዋለን ይህንን ወር ማለት ነው። በዚህ ወር እንግዲህ ሰርግ ይበዛል። ስለ ሰርግ ከየካቲት ወር ዘመነ መርዓዊን እንመለከታለን። በዚህ ወር ሰው ሁሉ የተለያየ አይነት ልብስ ይለብሳል። ያለው አዲስ ገዝቶ የሌለው ደግሞ ያለውን አጥቦ አንጽቶ ለብሶ የሚታይበት ነው። ለልደት ለጥምቀት ያልሆነ ቀሚስ ይበጣጠስ እንዲሉ መጽሐፍም እንዲሁ ሁል ጊዜ ልብስህ ነጭ ይሁን ቅባትም ከራስህ ላይ አይታጣ ይላል። በመጽሐፈ መክብብ ምዕራፍ 9 ቁጥር 8 ላይ ተጽፎ እንደምናገኘው እንግዲህ አዲስ ባይኖረው እንኳ ያለውን አጥቦ ንጹሕ እንዲለብስ ይህ ተብሏል። ዘፍጥረት ምዕራፍ 35 ቁጥር 2፣ ዘጸአት ምዕራፍ 19 ከቁጥር 10 እስከ 15ም ይኸው ተጽፎ ይገኛል። በዚህ ሰሞን ከሚለበሱት ልብሶች አንዱ የአገር ባህል የዓመት በዓል ልብስ ነው። ኢሳይያስ ምዕራፍ 3 ቁጥር 22 ተጽፎ ስናገኘው የሰርግ ልብስን ደግሞ በማቴዎስ ምዕራፍ 22 ቁጥር 11 ላይ ተጠቅሶ የምናገኘው ነው። ወንዶች ከሚለብሱት ውስጥ እጀ ጠባብ በዮሐንስ ወንጌል ምዕራፍ 19 ቁጥር 23 ላይ የተነሳ ሲሆን ቀሚስ በመጽሐፈ ምሳሌ ምዕራፍ 31 ቁጥር 21 ላይ የምናገኘው ነው። ካባ በመጽሐፈ ኢያሱ ወልደ ነዌ ምዕራፍ 7 ቁጥር 21፣ መጎናጸፊያ በትንቢተ ዳንኤል ምዕራፍ 3 ቁጥር 21 እና መታጠቂያ በአንደኛ ሳሙኤል ምዕራፍ 18 ቁጥር 4 ላይ፣ ሱሪ፣ ሸሚዝ፣ ቆብ፣ መጠምጠሚያ ደግሞ በኦሪት ዘጸአት ምዕራፍ 28 ቁጥር 40፣ 41፣ 42 ላይ የምናገኛቸው ናቸው። ሴቶች ደግሞ የሚለብሱት እንግዲህ በኢሳይያስ ትንቢት በምዕራፍ 3 ቁጥር 20 እስከ 24 ላይ ተዘርዝሮ እናገኘዋለን። የወንድና የሴት ልብስ የተለያየ በመሆኑ ሴት የወንድ አትልበስ፣ ወንድም የሴት ልብስ አይልበስ፣ ይህን የሚያደርግ በአምላክህ በእግዚአብሔር የተጠላ ነውና። ዘዳግም ምዕራፍ 22 ቁጥር 5። እንግዳ ልብስ የሚለብሱትን እቀጣለሁ ሲል ደግሞ በሶፎንያስ ምዕራፍ 1 ቁጥር 8 ላይ የምናገኘው ነው። ዘመነ ልደት። ዘመነ ልደት ከታኅሳስ 29 ዕለት ጀምሮ እስከ ጥር 5 ያለው ሳምንት ነው። ወለደ፣ ወለደ፣ ልደት፣ ውልደት፣ ወልድ፣ መውለድ፣ መወለድ፣ አወላለድ። ማቴዎስ ወንጌል ምዕራፍ 14 ቁጥር 6፣ ዘፍጥረት ምዕራፍ 10 ቁጥር 1 ላይ እንግዲህ ይህ ተጽፎ ይገኛል። የልደትን ትርጉም ከሰው ጀምሮ ፍጡራንን በመጨመር በአምስት አይነት መንገድ ከፍለን እናየዋለን። እርሱም አንደኛ ልደተ አዳም እምድር፣ የአዳም ከምድር መገኘት መወለድ ሲሆን ዘፍጥረት ምዕራፍ 2 ቁጥር 7 ላይ የተጻፈልን ነው። ዳግመኛም ልደተ ሔዋን እምገቦ፣ የሔዋንን ከአዳም ጎን መገኘት መወለድ እዛው ምዕራፍ ዘፍጥረት ምዕራፍ 2 ቁጥር 21 ላይ ተጽፎ የምናገኘው ነው። ሶስተኛ ደግሞ ልደተ አቤል እምከርስ፣ የአቤል ከሆድ መወለድ እንግዲህ ለመጀመሪያ ጊዜ ከዚያው ከዘፍጥረት ኦሪት ዘፍጥረት ምዕራፍ 4 ቁጥር 2 ላይ ተጽፎ የምናገኘው ነው። ከዚያ በኋላ ደግሞ እንግዲህ አራተኛ ልደተ በግ እምዕፅ የበጉ በዕፀ ሳቤቅ ታስሮ መገኘትን ዘፍጥረት ምዕራፍ 22 ቁጥር 13 ላይ አብርሃም ታዛዥ ልጁን ይስሐቅን ይዞ ለእግዚአብሔር ሊሰዋ ሲል እንግዲህ የአምላካችን የጌታችን የመድኃኒታችን ኢየሱስ ክርስቶስ አምሳል የሆነ በጉ መልአክ አምጥቶት በዕፀ ሳቤቅ ታስሮ መገኘቱ ነው። አምስተኛ ልደተ ሙታን እምድር የሙታን ከመቃብር መገኘት መወለድ ነው። ይኸውም በወንጌለ ቅዱስ ዮሐንስ ምዕራፍ 5 ቁጥር 29 ተጽፎ የምናገኘው ነው። እንግዲህ እነዚህንና በመሳሰሉት አርዕስቶች መወለድ፣ መገኘት፣ መገለጽ፣ መፈጠር ተደርጓል ይደረጋል። ልደትን በዚህ መልኩ ከገለጽን በኋላ እስኪ ወደ አምላካችን ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ ልደት እንመልከት። እንግዲህ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ሁለት ልደት አለው። ይኸውም ቀዳማዊ ልደት ሰማያዊ ልደት ሲሆን ለደግሞ ዳህራዊ ልደት ወይም ምድራዊ ልደቱ ነው። ወንጌላውያን ሲጽፉ ልደቱን መነሻ እያደረጉ ጽፈዋል። ይኸውም ማርቆስ ቀዳማዊ ልደቱን ሲገልጽ ሕያው የሚሆን የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ ብሎ ይጀምራል። የማርቆስ ወንጌል ምዕራፍ 1 ቁጥር 1 ላይ ልንመለከተው እንደምንችለው ከሶስቱ የተለየ እንግዲህ ቅዱስ ዮሐንስ ሐዋርያ በቀዳማዊ ልደቱ ወንጌልን መጻፍ ጀምሯል። ይኸውም ቀዳሚሁ ቃል ወይንም በመጀመሪያው ቃል ነበረ፣ ያ ቃል በቅድምና የነበረው ነው እያለ እንግዲህ ዮሐንስ ወንጌል ምዕራፍ 1 ሲጀምር ቁጥር 1 ላይ እንደምናገኘው ጀምሮ ጽፎታል። መጀመሪያ ያለው ቅድምና ያለውን ነው። ቅድምናም ሲል የቃልን ብቻ ሳይሆን የልብ የእስትንፋስንም ነው። ቅድም ደግሞ ሲተረጎም ጥንት ማለት ነው። ይኸውም ጥንት የሌለው ቅድምና ማለት ነው። ለሰማይና ለምድር ይነገርላቸዋል። በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ እንዲል ዘፍጥረት ምዕራፍ 1 ቁጥር 1። ለሰማይና ለምድር መጀመሪያ ቢልም ጥንት አላቸው። ለእርሱ ግን ጥንት ወይም ፍጻሜ የለውም። ይኸውም ኢየሱስ ክርስቶስ ትላንትና ቅድመ ዓለም፣ ዛሬ ዓለምን ፈጥሮ እስከ ዘላለሙ ዓለምን አሳልፎም ያው ነው ማለት ነው። ወደ ዕብራውያን ሰዎች የተጻፈችውን መልእክት ምዕራፍ 13 ቁጥር 8 እንመልከት። ምድራዊ ልደቱን ደግሞ ማቴዎስ እንዲህ በማለት ገልጿል። የዳዊት ልጅ የአብርሃም ልጅ እንግዲህ እያለ በማቴዎስ ምዕራፍ 1 ቁጥር 1 የአዲስ ወንጌል መጀመሪያ ላይ እናገኘዋለን። ስለዚህ ሂዶ ሂዶ የአዳም ልጅ ማለት ነው። እንግዲህ ዘንድሮ እንደሰማናቸው አላዋቂዎች የድንቁርና ጫፍ ላይ ደርሰው እግዚአብሔር አምላካችን ኢየሱስ ክርስቶስ የአዳም ዘር የለበትም እንዳሉት አይነት ክህደት መቼስ ተሰምቶ አይታወቅም። የአዳም ኃጢአት የለበትም እንጂ የአዳም ዘርስ ነው፣ የዳዊት ልጅ ብሎ ነው ልደቱ ይቆጠር የሚጀምረው። እንደዚሁ ሁሉ ቅዱስ ሉቃስ ደግሞ እርሱ ታላቅ ይሆናል፣ የልዑል ልጅም ይባላል፣ ጌታ አምላክም የአባቱን ዙፋን ይሰጠዋል፣ በያዕቆብም ቤት ላይ ለዘላለም ይነግሳል፣ ለመንግስቱም መጨረሻ የለውም። ማርያምም መልአኩን ወንድ ስለማላውቅ እንዴት ይሆናል አለችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል አላት ብሎ ሉቃስ በምዕራፍ 1 በወንጌሉ ከቁጥር 30 35 ድረስ አስፍሮት በምናገኘው መልኩ የጌታችንን የመድኃኒታችንን የኢየሱስ ክርስቶስን ልደት ጽፎታል። እንግዲህ በዚሁ በጌታችን ቅዱስ ወንጌል በጻፈው ቅዱስ ሉቃስ የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደቱ ታሪክ ከምዕራፍ 2 ቁጥር 1 እስከ 20 በዚያም ወራት ዓለም ሁሉ እንዲጻፍ ከአውግስጦስ ቄሳር ትእዛዝ ወጣች። ይህ የመጀመሪያ ቆጠራ የተደረገው ቀሬኔዎስ በሶርያ በነበረ ጊዜ ሁሉም ይቆጠር ዘንድ ወደ ከተማው ሄደ። ዮሴፍም ደግሞ ከዳዊት ቤት ወገን ስለነበረ ከገሊላ ከናዝሬት ከተማ ተነስቶ ቤተልሔም ወደምትባል ወደ ዳዊት ከተማ ወደ ይሁዳ ጸንሳ ከነበረች ከማርያም ጋር ይጻፍ ዘንድ ወጣ።
ከዚያም ሳሉ የመውለጇ ወራት ደረሰ። የበኩር ልጇንም ወለደች። በመጠቅለያም ጠቀለለችው። ከእንግዶችም ማደሪያ ስፍራ ስላልነበራቸው በግርግም አስተኛችው። በዚያው ምድር መንጋቸውን በሌሊት ሲጠብቁ ያደሩ እረኞች ነበሩ። የጌታ መልአክ ወደ እነርሱ ቀረበ፣ የጌታ ክብርም በዙሪያቸው አበራ። መልአኩም እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ የምሥራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና ብሎ ነገራቸው። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ። እግዚአብሔርንም እያመሰገኑ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፈቃድ እያሉ መላእክት ከኖሎት ጋር በአንድነት አመስግነዋል። ከዚህም በኋላ እረኞች ወደ ቤተልሔም ሄደው ይህን የሆነውን ነገር እንደተባሉ ፈጥነው መጥተው ማርያምና ዮሴፍን ሕፃኑንም በግርግም ተኝቶ አግኝተው ስላዩት ስለሰሙት ሁሉ እግዚአብሔርን እያመሰገኑና እያከበሩ ተመልሰዋል። እንግዲህ የሰብአ ሰገል መምጣት በሐዋርያው ቅዱስ ማቴዎስ ምዕራፍ 2 ቁጥር 1 እስከ 12 ላይ ተጽፎ እንደምናገኘው እነሆ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናልና እያሉ ከምስራቅ ወደ ኢየሩሳሌም መጡ። ንጉሡ ሄሮድስም ሰምቶ ደነገጠ፣ ኢየሩሳሌምም ሁሉ ከእርሱ ጋር። ቤተልሔም መወሳቷ ትንቢት ተነግሮላታልና ነው። ሄሮድስም መነሳቱ ዘመነ ትውልድ የሚቆጠር በንጉሥ ነውና ነው። ሰብአ ሰገልም ያለው የጥበብ ሰዎች ሲል ነው። ምሳሌ 16:10ን እንመልከት። ሄሮድስን የሚያስደነገጠው ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው በማለታቸው ነው። ምክንያቱም ንጉሥማ ከሆነ ንጉሥ ሳይገድል ይነግሳልን ብሎ ነው። የከተማይቱ የኢየሩሳሌም መሸበር፣ የንጉሥ ሞት፣ የፀሐይ ርባት መጥለቅ የሁሉ ነውና ነው። ሦስቱም ነገስታት ማንቱ ሲማር፣ በዲዳስፋ፣ ሜልኩ ይባላሉ። እልፍ እልፍ ሰራዊት አስከትሎ መጥተዋልና ያስደነግጣሉ። መዝሙር 71 ቁጥር 10 ላይ ተጠቅሰው እናገኛቸዋለን። ኢሳይያስም በምዕራፍ 18 ቁጥር 7 ላይ እንዲሁም በምዕራፍ 60 ቁጥር 6 ላይ ያነሳቸው ሲሆን እዚሁ የማቴዎስ ወንጌል ምዕራፍ 2 ቁጥር 11 ላይ በትክክል እናገኛቸዋለን። ዘረደሸት የሚባል እንግዲህ ኢትዮጵያዊ ፈላስፋ አባት ነበራቸው። በቀትር ጊዜ ከነቃ ማያ አጠገብ ሆኖ ፍልስፍና ሲመለከት ድንግል በሰሌዳ ኮከብ ተስላ ሕፃን ታቅፋ አየ። ፈጥኖ በሰሌዳ ብርት ቀርጾ አኖረው። በሚሞትበት ጊዜ እንዲህ ያለ ኮከብ ሲወጣ ባያችሁ ጊዜ ሰማያዊ ንጉሥ ይወለዳልና ወስዳችሁ ስጡ ብሏቸው ነበርና ያን ሰምተው ይዘው መጥተዋል። አንድም እምዘመዱ ለበለዓም እንጂ ይላቸዋል። በለዓም ኮከብ ይሰርቅም ያዕቆብ ያለውን ይዘው መጥተዋል። ዘኍልቍ ምዕራፍ 24 ቁጥር 17ን ያስታውሷል። የመራቸው ኮከብ እርግጥ ኮከብ ነውን ወይንስ መልአክ ቢሉ መልአክ ነው። በምን ይታወቃል ቢሉ ኮከብ በሌሊት እንጂ በመዓልት አይታይም። በመዓልት በመታየቱ ኮከብ ወደ ምዕራብ ይሄዳል እንጂ ወደ መሰ አይሄድምና አንድም በቆመ ኮከብ ነው። ስለምን በኮከብ መራቸው ቢሉ በለመዱት ለመሳብ ኮከብ ያመልኩ ነበርና። በባቢሎንና በከነዓን ኮከብ ቆጣሪዎች የሚባሉ ሟርተኞች ኮከብን በመመርመር ወደፊት የሚሆነውን ለመግለጽ ይሞክሩ ነበር። ይህ አይነቱ ሥራ ለእስራኤል ክልክል ነበር። በትንቢተ ኢሳይያስ ምዕራፍ 47 ቁጥር 13 ላይ ተገልጾ እንደምናገኘው እንዲሁም በትንቢተ ዳንኤል ምዕራፍ 2 ቁጥር 27 ላይ ይኸው ተጽፏል። የቤተልሔም ኮከብ ሰብአ ሰገል በምስራቅ አገር ያዩት በቤተልሔም ከተማ ታያቸው። የአይሁድ ንጉሥ መወለጃ ምልክት እንደሆነም ተገለጠላቸው ብሎ ማቴዎስ በወንጌሉ በምዕራፍ 2 ቁጥር 1 እስከ 10 ጠቅሶታል። ኮከብ የክብር ምሳሌ ነው። ራእይ ምዕራፍ 1 ቁጥር 16ን ምዕራፍ 12 ቁጥር 1ን ያነቧል። ሄሮድስ ሰብአ ሰገልን በስውር ጠርቶ ኮከቡ የታየበትን ዘመን ከእነርሱ በጥንቃቄ ተረዳ። ይህን ማለቱ ኮከቡ በታየበት ዘመን ልክ የሕፃን ጌታን ዕድሜ ለመወሰን ነው። ይህን ኮከብ ካያችሁት ምን ያህል ዘመን ሆኖታል አላቸው። 2 ዓመት ሆኖታል አሉት። ለካ ያን ብላቴና 2 ዓመት ሆኖታልና አለ።
ሄሮድስም ስለ ሕፃኑ በጥንቃቄ መርምሩ፣ ባገኛችሁት ጊዜ እኔ ደግሞ መጥቼ እንድሰግድለት ንገሩኝ አላቸው። ይህ ግን የሽንገላ ቃል ነበር። ሰብአ ሰገልም ወደ ቤተልሔም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት። ወድቀውም ሰገዱለት። ሳጥኖቻቸውንም ከፍተው እጅ መንሻ ወርቅና ዕጣን ከርቤን አቀረቡለት። ምሳሌውም ወርቅ የሃይማኖት፣ ዕጣን የተስፋ፣ ከርቤ የፍቅር ነው። ሰብአ ሰገልም ወደ ሄሮድስ እንዳይመለሱ በሕልም ተረድተው በሌላ መንገድ ወደ አገራቸው ሄዱ። በትርጓሜው በሌላ ጎዳና በሌላ ኃይለ ቃል ብናይ እንግዲህ ወደ ሀገራቸው ተመልሰው ገቡ ማለት ነው። በሌላ ጎዳና 2 ዓመት የሄዱትን በ40 ቀን ገብተዋል። በሌላ ኃይለ ቃል ወዴት ነው እያሉ መጥተው አገኘነው እያሉ ሄደዋል። በሌላ አነጋገር ንጉሥ እያሉ መጥተው አምላክ እያሉ ተመልሰዋል ማለት ነው። በኢትዮጵያውያን አባቶቻችን የምስጢር ታሪክ ደግሞ ተጽፎ እንደምናገኘው ወርቅ፣ ከርቤ እና ዕጣኑን ይዘው ሊመጡ የቻሉት እንዳልነው ዘረደሸት አባታቸው ነግሯቸው ትንቢት ተናግሮ ስላስቀመጣቸው እነኚህን ስጦታዎች ይዘው መምጣታቸው ዘረደሸት በራእይ ድንግል በሰሌዳ ተስላ ከማየቱም አስቀድሞ ለዚህን ከርቤ ዕጣንና ወርቅ ስጦታዎች ያገኛቸው በሚገርም መለኮታዊ ታሪክ መሆኑን እንረዳለን። አስቀድሞ አባታቸው አዳም ከገነት በተባረረ ጊዜ በምድር ሳለ በአንቺ ምክንያት ከገነት ተባርሬያለሁ አሳሳትሽኝ ብሎ ሔዋንን አባሯት ነበርና አዝኖ ሲያለቅስ ንስሐ ሲገባ ማረኝ ማረኝ ሲል እንግዲህ እግዚአብሔር አምላክ ተገልጾ በዕለተ ሐሙስ ንስሐውን ተቀብሎ 100 ዓመት አለቀ ሰው ነበርና ቀድሞ ከምሽቱ ከሔዋን ጋራ ከዚህ ተስፋ ቆርጦ ካባረራት በኋላ በዕለተ ሐሙስ ተገልጾ እወለድ እምወለተ እምከርሰ ወለተ ወለትከ ዋድንህከ በሐሙስቱ ዕለት ወበአምስቱ ሰዓት፣ እንግዲህ በአምስተኛው ዕለት ከልጅ ልጅህ እወለድና አድንሃለሁ ብሎ ቃለ ኪዳን ሰጥቶት ነበርና አዳም ሐሙስ ዕለት በዕለተ ሐሙስ በአምስተኛይቱ ዕለት በአምስተኛው ሰዓት ይመጣል ብሎ እንደ ሰውነቱ አስቦ ሲጠብቀው ስላልመጣ ግራ ገብቶት ሲያዝን ሲጨንቀው መላእክቱን ላከለትና ቅዱስ ራጉኤል መልአከ ብርሃን፣ ቅዱስ ገብርኤል መልአከ ብስራት፣ ቅዱስ ሩፋኤል መልአከ ሕይወት መጥተው በአምስቱ ዕለት እኮ ያለህ ለአንተ አንድ ዓመት ለአንተ 1000 ዓመት ለጌታ አንድ ዕለት ነውና በ5500ኛ ዘመን ነው። ከልጅ ልጅህም ተወልጄ ማለቱ ከሔዋን በፈቃደ ሥጋ ብትደርስባት ዘርህንም ብትተካ ከእርሷ ከምትወለድ ንጽሕት ሴት ተወልጄ አድንሃለሁ። ሥጋህን ለብሼ ስለ በደልህ ተሰውቼ ከወጣህበት ገነት አገባሃለሁ ማለት ነው ብለው ምስጢሩን ተንትነው ፈተው ከነገሩት በኋላ አሁን ታዲያ ከየት ላምጣት ወዴት ነው ማገኛት ቢል ሔዋንን ሂድና ፈልጋት፣ ምንም በእርሷ ምክንያት ብትወጣም ከገነት ተመልሰህም የምትገባ በእርሷ ምክንያት ነውና ብለው ክርስቶስ እንዴት ሊወለድ እንዳለው ምስጢሩን ነግረው ባገኛት ጊዜ እንግዲህ ደስ እንዲያሰኛት እጅ መንሻ ይሆናት ዘንድ ዕጣን ከርቤና ወርቁን ሰጥተውት ነበርና ይህን አዳም ለሔዋን የሰጣትን የታረቀበትን ዕጣን ከርቤና ወርቅ እንግዲህ አዳም ለሴት አቤል ኋላ በቃየል በመገደሉ ለሴት፣ ሴት ለቃይናን፣ ቃይናን ለአዳም፣ ሴት ቃይናን፣ ሄኖስ፣ ሄኖስ ለመላሌል፣ መላሌል ለያሬድ፣ ለሄኖክ፣ ለኖህ፣ ለማቱሳላ፣ ለላሜ እያሉ እንግዲህ እየተቀባበሉ ከልጅ ልጅ ከአዳም አጥንታ ጀምሮ መልከ ጼዴቅ ያጥንበት እንግዲህ ይሰዋበት ነበርና እንደ ታቦት ይዞ የአዳምን አጥንት ያን ጊዜ ይህን ሁሉም ስጦታ አብሮት ነበርና ከመልከ ጼዴቅ እንግዲህ የሚገናኝ ዘራቸው የኢትዮጵያ ነገስታት ይህ ነበራቸው።
ዘረደሸት ይህንን አስቀምጦ ትንቢት ነገራቸው። ሌሎችም ስጦታዎች፣ እጅ መንሻዎች አብረው ነበሩ። ያን የአዳም ለሔዋን የሰጣትን አሁን ለድንግል ለአራሷ ለእመቤታችን ከነ ልጇ ሊሰጧት ይዘው ሄደዋል ማለት ነው ኢትዮጵያውያን ነገስታት። እንግዲህ አይቴ ሀሎ ንጉሠ አይሁድ፣ የአይሁድ ንጉሥ ወዴት ነው የተወለደው እያሉ ንጉሥ እያሉ ሄደው በሌላ ቃል በሌላ ኃይለ ቃል እንዳልነው አምላክ እያሉ ተመልሰዋል። አምላካችን ብለው አይተውት አወድሰዋል፣ አውቀውታል። በ2 ዓመት የፈጀባቸውን ሲፈልጉ ጎዳና በአዲስ ጎዳና ቅዱስ ገብርኤል መራቸውና በ40 ቀን ተመልሰውታል። ብዙ ምስጢር ነው ያለው ትርጓሜው። ዋናው ግን እንግዲህ ልደቱን አክብረዋልና የጌታን ሞትን አይቀምሱም እስከ ዕለተ ምጽአት ይቀመጣሉ ብሎ ቃል ኪዳን ገብቶላቸው ቅዱስ ገብርኤል ሲመራቸው መጥተው ዋልድባ ነው የገቡት ይላል ምስጢር። በዋልድባ ዕፀ ዋሊን የጻድቃንን ምግብ እየተመገቡ እንደ አባታቸው እንደ መልከ ጼዴቅ ሁሉ ሞትን ሳይቀምሱ ምጽአትን ይጠብቃሉ ማለት ነው። በረከታቸው ይደርብን። እንግዲህ ወላዲተ አምላክ በድንግልና ጸንሳ በድንግልና መውለዷን ለማየት ያህል የጌታችንን ልደት ስናይ ነቢዩ ኢሳይያስ በትንቢቱ ምዕራፍ 7 ቁጥር 14 ስለዚህ ጌታ ራሱ ምልክት ይሰጣችኋል፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ብሎ እንግዲህ እመቤታችን በድንግልና እንደምትጸንስ እንደምትወልድም ነግሮናል። እመቤታችን በድንግልና ጸንታ መኖሯንም ደግሞ ሕዝቅኤል በትንቢቱ ምዕራፍ 44 ቁጥር 1 እስከ 3 ወደ ምስራቅ ወደሚመለከተው በስተደጅ ወዳለው ወደ መቅደሱ በር አመጣኝ፣ ተዘግቶም ነበር። እግዚአብሔርም ይህ በር ተዘግቶ ይኖራል እንጂ አይከፈትም፣ ሰውም አይገባበትም፣ የእስራኤል አምላክ እግዚአብሔር ገብቶበታልና ተዘግቶ ይኖራል ብሎ ተናግሮናል። እንደዚሁ ሁሉ በትንቢተ ሚክያስ ምዕራፍ 5 ቁጥር 3፣ በሐዋርያው በቅዱስ ሉቃስ ወንጌል ምዕራፍ 1 36፣ ወደ ገላትያ ሰዎች በተጻፈችው መልእክት ምዕራፍ 4 ቁጥር 4 ይህንኑ የሚደግፉ ቃላት ተነግረው እናገኛቸዋለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ከድንግል ተወልዶ ባዩት ጊዜ ነቢያት እንግዲህ በጾም በጸሎት በስቃይ ኖረው በተጋድሎ ጸንተው፣ ለምሳሌ ነቢዩ ዕንባቆም ተወልዶ በበረት ተጥሎ በጨርቅ ተጠቅልሎ በሬና አህያ እስትንፋሳቸውን ሲገብሩለት ተመልክቶ አይቶ በማእከለ ክልኤ እንስሳ ርኢኩከ ወከመ ከመ ይቀርብ አመቲሁ አእምረከ አእምረከ ብሏል። ዕንባቆም ምዕራፍ 3 ቁጥር 2 ላይ። ኢሳይያስም አድግኒ አእመረ ምቅማሆ ላህምኒ አእመረ ዘአጥርዮ ሲል አህያና በሬ እስትንፋሳቸውን እንደገበሩለት ተናግሯል። ኢሳይያስ ምዕራፍ 1 ቁጥር 3ን ይመልከቱ። አባ ሕርያቆስም አስተማወቆ እስትንፋስ አድግ ወላህም ብሏል። በእንስሳት እስትንፋስ ብቻ ሳይሆን ከብርዱ ጽናት የተነሳ ቆለ በለስንም ለብሷል። በለስን ዕፀ አእምሮ የገነት በለስ አዳምና ሔዋን ፍሬዋን በልተው ቅጠሏን የለበሷት ኋላም የልደት ዕለት በተአምራት መልአክ አምጥቶላት ዳግሚት ሔዋን ድንግል ማርያም ለልጇ ለዳግማዊ አዳም ለክርስቶስ ያለበሰችው እርሱ ነው ብሎ ቅዱስ ያሬድ በድጓው ይህንን ነግሮናል። ያኔ አዳምና ሔዋን ሲባረሩ እንግዲህ የለበሱትን ቆለ በለስ የበለስ ዝንጣፊ አልብሳው ድንግል ማርያም ለልጇ ወደ ገነት መልሳ አዳምን በወጣበት ልብስ አግብተዋለች፣ መንግስተ ሰማያት ማለት ነው። ኩፋሌ ምዕራፍ 3 ዘፍጥረት 3:6 ላይ እንመልከት። ይህንን እንግዲህ የሚገናኝ ቃላት ቤተልሔም እንግዲህ የተወለደባት የዳዊት ሀገር ማለት ቤተልሔም ማለት የእንጀራ ቤት ማለት ነው። በያዕቆብ ዘመን ኤፍራታ ትባል ነበር። ዘፍጥረት 35 ምዕራፍ 16 ቁጥር 19 ድረስ እንመልከት። በመሳፍንት ዘመን የኤብዳንና የቦኤዝ እንግዲህ የእሴና የዳዊት ከተማ ነበር። መሳፍንት 12 8 እስከ 10 ድረስ፣ ሩት ምዕራፍ 2 ቁጥር 4 የእሴና የዳዊት ከተማ ከሆነ በኋላ ደግሞ አንደኛ ሳሙኤል ምዕራፍ 12 ቁጥር 12፣ 13፣ 14 እንመልከት። ዳዊት በቤተልሔም ሳለ በሳሙኤል ተቀብቷል። አንደኛ ሳሙኤል ምዕራፍ 16 ቁጥር 13 እንመልከት።
ነቢዩ ሚክያስ መሲህ ወይም ክርስቶስ በዚህ እንደሚወለድ ተንብዮአል። ሚክያስ ምዕራፍ 5 ቁጥር 2 ላይ እናገኘዋለን። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስም በዚህ ተወልዷል። ማቴዎስ ምዕራፍ 2 ቁጥር 1 እና 2 ሲጀምር ተጽፎ እንደምናገኘው፣ ሉቃስ 2 ከ4 እስከ 7 እንደተጻፈልን እረኞቹ ከዚያም በኋላ ንጉሱ ሄሮድስ እንግዲህ እረኞቹም ሰብአ ሰገልም በኋላ በሉቃስ 2 ከ15 እስከ 17፣ በማቴዎስ 2 ከ1 እስከ 12 እንደምናገኘው በዚሁ በቤተልሔም ጎብኝተውት እጅ ነስተውት አመስግነው ሄደዋል። ከዚያም በኋላ ደግሞ ንጉሥ ሄሮድስ በዕድሜያቸው እስከ 2 ዓመት የሆኑትን ሕፃናት ሁሉ በዚህ ቦታ አስፈጅቷቸዋል፣ አሳርዷቸዋል። እንግዲህ በአሁኑ ጊዜ ቤተልሔም ከኢየሩሳሌም ወደ ደቡብ 9 ኪሎ ሜትር ርቃ የምትገኝ ከተማ ነች። ፊልስጤሞች የእኛ ነው በሚል ይዘዋት በፍልስጤም ግዛት ስር የምትገኝ ከተማ ነች። እንግዲህ ከታህሳስ 29 እስከ ጥር 5 ድረስ እንዳልነው በዘመነ ልደት የሚዘመረው የልደት መዝሙር ይሰርቅ ኮከብ እምያዕቆብ ነው። እንግዲህ ምንባብ ዘቅዳሴው ወደ ሮሜ ሰዎች ምዕራፍ 11 ቁጥር 25 እስከ ፍጻሜው ነው። እንደዚሁም አንደኛ ዮሐንስ ምዕራፍ 4 ከ1 እስከ 9፣ የሐዋርያት ሥራ ምዕራፍ 7 ከ17 እስከ 23 ይነበባል። ምስባኩ ወአነሂ በኵርየ ሬስዮ ወልዑል ውእቱ እምነገሥተ ምድር ወለዓለም አዐቅብ ሎቱ ሣህልየ ሚል መዝሙር 88 ቁጥር 25 ነው። ወንጌሉ ማቴዎስ ምዕራፍ 2 ቁጥር 1 እስከ 13 የሚነበብ ነው። ቅዳሴው ቅዳሴ ዘዲዮስቆሮስ ነው ማለት ነው። ከዚያ በኋላ የምናገኘው ዘመነ ናዝሬት የሚባለውን ነው። ስለ ናዝሬት የቀን አወሳሰን የተለያዩ ሐሳቦች አሉ። እነርሱም ዘመነ ናዝሬት የሚባለው ከጥር 7 ዕለት እስከ ጥር 10 ዕለት ያለው ነው የሚሉ አሉ። ምክንያቱንም ሲያብራሩ ናዝሬት የሚለው ቃል አራት ፊደል ነው። ስለዚህም ከጥር 7 ቀን ጀምሮ እስከ ጥር 10 ቀን ድረስ ቢቆጥሩ 4 ቀናት ይሆናሉ ሲሉ፣ ሌሎች ደግሞ ዘመነ ናዝሬት የሚባለውስ ከጥር 6 ቀን ጀምሮ እስከ ጥር 9 ቀን ድረስ ነው። ቀኖቹም እንደ ስሙ አራት ናቸው። 10ኛው ቀን ግን ገሃድ ይባላል ይላሉ። ናዝሬት በቁሙ ስመ አገር እንግዲህ ታናሽ ከተማ፣ የቀድሞ ሰዎች እጅግ የተናቁ የተዋረዱ፣ ኋላም ጌታችን መድኃኒታችን ኢየሱስ ክርስቶስ የተጸነሰባት ያደገባትና የኖረባት ከተማ ነች። ዘይቤው ምንንት ህስርት ማለት ነው። ምንንት ህስርት ማለት ነው። ስሟን እንደ ብጽዕት ልጆች በህሱርነት ከሚኖሩ ከህዝቧ ወርሳለች። ውእተ አሚረ ይሰምዩ ለናዝሬት በስመ ሐሳር ይትከሃሉ ይጻእ ኄር እምናዝሬት ህስስ ከመ እምገሊላ ይትነሣእ ነቢይ። እንግዲህ ትርጓሜ ወንጌል ዮሐንስ ወንጌል 1 ከ46 እስከ 47፣ 7 ቁጥር 52 ላይ እንደምናገኘው እንዲህ ተብላለች። ናዝሬት እምገሊላ ትንእስ ዐጸደ ወበጽጋዕ ትትለዓል ፈድፋደ እንዲለን በድጓው ደግሞ ቅዱስ ያሬድ ናዝሬት ከገሊላ በቦታ ታንሳለች፣ በጸጋ ግን እጅግ ትበልጣለች ማለት ነው። ናዝሬት ከገሊላ ባህር በስተ ምዕራብ 25 ኪሎ ሜትር ርቃ በዛብሎን ነገድ ድርሻ ውስጥ በተራራማ ሀገር ላይ የተመሰረተች ከተማ ነች። ናዝሬት በብሉይ ኪዳን አልተጠቀሰችም። በአዲስ ኪዳን ዘመንም ቦታው ጠረፍ ስለሆነ ዝቅተኛ ግምት ይሰጣት ነበር። ዮሐንስ ምዕራፍ 1 ቁጥር 47 ላይ እናንብብ። ናዝሬት የዮሴፍ የማርያም መኖሪያ ከተማ ነበረች። ኢየሱስ በዚህ ተጸነሰ አደገባትም። ሉቃስ ወንጌል ምዕራፍ 1 ቁጥር 26፣ ምዕራፍ 2 ቁጥር 39 ላይ እናንብባት። ኢየሱስ የማስተማር ስራውን ከጀመረ በኋላ አንድ ጊዜ ወደ ናዝሬት መጣ፣ ሕዝቡ ግን አልተቀበሉትም። ይህንንም ሉቃስ በወንጌሉ ምዕራፍ 4 ቁጥር 16 እስከ 30 ጻፈልን። ዛሬ 30 ሺህ ያህል ሰዎች በናዝሬት ይኖራሉ። ቅዱስ ያሬድ በመዝሙሩ በቤተልሔም ተወልደ ወበናዝሬት ተሐጽነ በማለት ልደቱ በቤተልሔም እድገቱ በናዝሬት መሆኑን ገልጾልናል። እንግዲህ ዘመነ ናዝሬትን አራቱን ዕለታት ጨርሰን ጥር 10 ጾመ ገሃድን እናገኛለን ማለት ነው። ጥር 10 ኤጲፋንያ እንግዲህ በጽርዕ በግዕዝ አስተርእዮ ገሃድ መታየት መገለጽ ማለት ነው። ገሃድ በቁሙ የልደት የጥምቀት ዋዜማ እንደ ዓርብና ረቡዕ የሚጦም ዕለት ነው። እንግዲህ ሰላም ብል ለጾመ ዕለት ዋህድ ዘስሙ ገሃድ እንዲል ስንክሳረ ጥር 10 ታቦታት የሚወጡበትን ከተራ በዓል ብለን የምናከብረውን ጽርዑ ግሪኩ ኤጲፋንያ የሚለውን፣ እንግሊዙም ከእርሱ ተውሶ ኤጲፋንያ የሚለውን፣ በግዕዝ ግን አስተርእዮ ወይንም ገሃድ መታየት መገለጽ የሚባል ይህን ጥር 10 ዕለት እንደ ሮብ እንደ ዓርብ የምንጾመው ነው ማለት ነው። በፍትሐ ነገሥት ፍትህ መንፈሳዊ እንደተጻፈልን ልደትና ጥምቀት ረቡዕና ዓርብ በሚውልበት ጊዜ በኋላው የሚገኙት ማክሰኞና ሐሙስ የፍስክ ቀንነታቸው ተለውጦ ይጾማሉ። እንደምናውቀው በእነርሱ ለውጥ ጥምቀት የሚውልባቸው የጾም ቀናት ረቡዕና ዓርብ የፍስክ ቀን ሆነው ይከበራሉ ማለት ነው። ጥምቀት እሁድ ቢውል ቅዳሜ ጥሉላት አይበላም። ሰኞ ቢውል እሁድ ጥሉላት አይበላም። እህልና ውሃ ግን አይጦምም። ልደት የሚውልባቸው ረቡዕ ወይም ዓርብ ልክ እንደ ጥምቀት የፍስክ ቀኑ ነው። ዋዜማቸው ግን ገሃድ ናቸው ማለት ነው። እንዳልነው በፍትህ መንፈሳዊ አንቀጽ 15 ጾመ ገሃድ ጾመ ድራረ ልደት ወጥምቀት ይላልና እንግዲህ የልደትና የጥምቀት ገሃድ እንደ ረቡዕና እንደ ዓርብ አንድ ተብለው ይቆጠራሉ፣ ይጾማሉ። ሮብ ቢውል ጥምቀት ሮብ ይበላል፣ ማክሰኞ ይጾማል ማለት ነው። ባይሆንም መቼም ቢውል እሑድም ቢውል ቅዳሜ ይጾማል፣ እሁድ ይበላል ማለት ነው። ከጥር 6 እስከ 10 ዕለት መዝሙሩ ንጉሥ ኪጽዮን ይባላል። ቅዳሴ ሮሜ 15 ከ1 እስከ 14፣ አንደኛ ዮሐንስ 4 ከ14 እስከ ፍጻሜ፣ የሐዋርያት ሥራ ምዕራፍ 13 ከቁጥር 32 እስከ 44 ነው። ምስባኩ ናሁ ሰማዕናሁ በኤፍራታ ወረከብናሁ ውስተ መገዳም ንበውእ አንከሰ ውስተ አብያቲሁ ለእግዚአብሔር ይለናል። መዝሙር 131 ቁጥር 6። ወንጌል ሉቃስ ምዕራፍ 2 ከቁጥር 9 እስከ 25 ነው። ቅዳሴው ቅዳሴ ዘዲዮስቆሮስ ነው። በመቀጠል ዘመነ ጥምቀት ወአስተርእዮ እንደርሳለን። ዘመነ ጥምቀት ወአስተርእዮ የሚባለው ከጥር 11 እስከ ጥር 30 ቀን ድረስ ያለው ዕለታትና ሳምንታት በሙሉ ናቸው። የዕለቱም ቁጥር 20 ነው። ይህም የሚሆነው የጾሙ መግቢያ ወደ ታች ዝቅ ሲል ነው። የጾሙ መግቢያ ወደ ላይ ከፍ ሲል ግን ዘመነ ጥምቀት ወአስተርእዮ እስከ መጋቢት 3 ዕለት ድረስ ይደርሳል ማለት ነው። በዚህ ጊዜ የዕለታቱ ቁጥር 53 ይሆናል። ከዚያ አያንስም፣ ከዚያ አይበልጥም። እንግዲህ ጥምቀት ላይ እንደርሳለን ማለት ነው። የጌታችን የመድኃኒታችን የብርሃነ ጥምቀቱ ጸጋ በረከት ረድኤቱ በሁላችን ላይ ይደርብን። እንግዲህ ከመከራ ስጋ ከመከራ ነፍስ ይሰውረን። መንጫ መኖሪያ ሕይወት እንዲሆነን የተሰጠንን ጥምቀት ለመጠቀም ያድለንና ጥምቀት ማለት በቁሙ ማጥመቅ፣ መጠመቅ፣ አጠማመቅ፣ ጠመቃ፣ የማጥመቅና የመጠመቅ ስራ ህጽበት ማለት እንግዲህ በጥሩ ውሃ የሚፈጸም ህጽበት፣ የነፍስና የስጋ ህጽበት ማለት የበዓል ስም ነው። ጌታችን የተጠመቀበት ቀን ነው። ጌታ በዮርዳኖስ መጠመቁ ለሶስት ነገር ነው ይላሉ አባቶቻችን። አንደኛው ግራዝማች ዲያብሎስ የአዳምን ዘር ሁሉ የላሜ ልጅ የአውሬ ወላጅ ለማለት አዳም ገብሩ ሔዋን አመቱ ብሎ እንግዲህ አዳም ገብሩ ለዲያብሎስ ሔዋን አመታ ለዲያብሎስ ብሎ በደንጌ የጣፈው ደብዳቤ ከዚያ ነበረና ያንን ለማጥፋት ለመደምሰስ ነው። ሲቆምበት ጌታ ተሰባብሮ እብነ ሩካም በሚባል እንግዲህ ከእብነ በረድ በጠነከረ በሌለ በማይገኝ ደንጊያ ላይ ነበር፣ በእብነ ሩካም ላይ ነበር። ይህን የዕዳ ደብዳቤያችንን አዳም ገብሩ ለዲያብሎስ ሔዋን አመታ ለዲያብሎስ ብሎ ያጻፈው እዚያ ነበረና ጌታችን መድኃኒታችን በማየ ዮርዳኖስ በቆመ ጊዜ ቀጥቅጦ ሰብሮታል፣ ቀጥቅጦ አጥፍቶታል። ክብሩ ይስፋ እንደው መድኃኔዓለም ይመስገንልንና ዕዳ ደብዳቤያችንን ቀዶታል ስንል እንግዲህ እንደወረደ ሰባብሮታል፣ ቀጥቅጦታል፣ ሰባብሮታል ማለት ነው በቆመበት ጊዜ። ሁለተኛው ጥምቀት የሞቱ አርአያ የመቃብሩ አምሳል ነውና ከኃጥአን ጋር ተቆጥሮ እንዲጠመቅና እንዲሰቀል የተጣፈውን ቃል ንስሐና ጥምቀት የሚሻ ፍጹም ኃጥእ መስሎ በዮሐንስ እጅ ለመፈጸምና እንግዲህ ከላይ በዮርዳኖስ ነቅ የተከተተውን የጥምቀት ቀሚስ ሽልማትና ጌጥ ምስጢረ ሥላሴን ለመግለጥ ነው።
ሶስተኛው የአዳም ኃጢአት ካናት የፈሰሰ እስከ እግር ደረሰ እንደሚሉት እንግዲህ እንደ ታላቅ ወንዝ ነውና እስራኤል ዘሥጋ ከፈርዖን ባርነት ወጥተው ዮርዳኖስን በዚህ ወደብ አልፈው ተሻግረው ምድረ ከነዓን እንደገቡ እስራኤል ዘነፍስም ከሰይጣን ባርነት ወጥተው የአዳምን ኃጢአት በእርሱ ጥምቀትና በኩርነት በጽድቁና በትሩፋቱ በሕማሙና በሞቱ አልፈው ተሻግረው ወደ ሰማያዊት ከነዓን እንዲገቡ እንግዲህ ይህንን መግባታቸውን ለመስበክ ነው። ሉቃስ በምዕራፍ 4 ቁጥር 16 እስከ 20፣ በምዕራፍ 24 ቁጥር 27፣ ሁለተኛ ነገሥት ላይም ምዕራፍ 5 ቁጥር 14 ላይ ይህንኑ ተጽፎ እናገኘዋለን። ዮርዳኖስ አስቀድሞ በነቢያትም ተአምራት ተደርጎባታል። አንደኛ ነቢዩ ኢያሱ በታቦተ ሕግ ዮርዳኖስን ከፍሎ ሕዝቡን አሻግሮ ምድረ ርስት አስገብቷቸዋል፣ የቃል ኪዳኒቱ ምድር። ኢያሱ ወልደ ነዌ ምዕራፍ 3 ቁጥር 12 እስከ 16 ላይ እንመልከት። ዳግመኛም ኤልያስ ዮርዳኖስን በመጎናጸፊያው ከፍሎ በመሻገር ወደ ብሔረ ሕያዋን አርጓል። ሁለተኛ ነገሥት ምዕራፍ 2 ቁጥር 8 ላይ እናገኘዋለን። ሶስተኛ ኤልሳዕ በኤልያስ መጎናጸፊያ ከፍሎ ተሻግሮታል። ሁለተኛ ነገሥት እዛው ምዕራፍ 2 ቁጥር 12 ላይ እናገኘዋለን። አራተኛ ንዕማን እንደ ኤልሳዕ ቃል በዮርዳኖስ ተጠምቆ ከደዌው ተፈውሷል። ሁለተኛ ነገሥት ምዕራፍ 5 ቁጥር 13 እንመልከት። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ወደብ ተጠምቆ ጥምቀትን ለሰው ልጅ የሕይወት ምንጭ አድርጓል። ማቴዎስ ምዕራፍ 3 ቁጥር 13 ላይ ተጽፎልናል። ማርቆስም በምዕራፍ 1 ቁጥር 9፣ ሉቃስም በምዕራፍ 3 ቁጥር 21 እና 22 እንግዲህ ይህንን ጽፈውልናል። ጌታችን በዮርዳኖስ የተጠመቀው በነቢያት የተነገረው ትንቢትና ምሳሌ ይፈጸም ዘንድ ነው። ትንቢቱ ባህርም አይታ ወደኋላ ሸሸች፣ ዮርዳኖስም ወደኋላ ተመለሰ የሚል መዝሙር 113 5 ላይ የምናገኘው መዝሙር 76 16 ላይም የተጻፈው ነው። ጌታ ጥምቀቱን በውሃ ያደረገው ለምን ነው ቢሉ ውሃ በሁሉ ቦታ ይገኛል፣ ከጽንፍ እስከ ጽንፍም ይፈሳልና፣ ጥምቀትም ከጽንፍ እስከ ጽንፍ ይደረጋልና። ውሃ ያነጻል፣ ጥምቀትም ከኃጢአት ያነጻል። ውሃ መልክን እንደሚያሳይና መልክን እንደሚያለመልም ሁሉ ጥምቀት ደግሞ መልክዓ ነፍስን ያሳያል፣ መልክዓ ነፍስንም ያለመልማልና ነው። የጌታ መጠመቅ ለጥምቀት ኃይል ጽን ለመስጠት የባህሪ ልጅነቱን ለማስመስከር ለጥምቀት በሰጠው ኃይል እኛ እንድንጠመቅ እንድንጠቀም ለማድረግ ብቻ ነው እንጂ ለእርሱ መጠመቅ ተገብቶት አስፈልጎት አይደለም። እኛ በመጠመቃችን ልጅነትን እናገኛለን። ይኸውም የእግዚአብሔር መንፈስ በውኃ ላይ ሰፎ ነበር እንዲል ዘፍጥረት ምዕራፍ 1 ቁጥር 2፣ ጥሩ ውሃንም ረጭባችኋለሁ እናንተም ትጠራላችሁ እንዲል ሕዝቅኤል ምዕራፍ 6 ቁጥር 25፣ እግዚአብሔርም እንዲህ አለ፣ ከባሳን አወጣችኋለሁ ከባህርም ጥልቅ መልሳችኋለሁ እንዲል መዝሙር 67 22፣ የእግዚአብሔርን ድምፅ በውኆች ላይ እንዲል መዝሙር 28 ቁጥር 3፣ ኃጢአታችንንም በባህሩ ጥልቅ ይጥሰዋል እንዲል ትንቢተ ሚክያስ ምዕራፍ 7 ቁጥር 19 ላይ ሰው በስሙ እንዲጠመቅ ታዟል ማለት ነው። ማቴዎስ ምዕራፍ 28 ቁጥር 19 ላይ፣ ማርቆስ 16 16 ላይ፣ ዮሐንስ 3 3 ላይ ይህንን ሁሉ እናገኘዋለን። ጥምቀት ያነጻል። ማርቆስ ምዕራፍ 1 ከ1 እስከ 9፣ ዮሐንስ ምዕራፍ 3 22፣ 23፣ 24፣ 25፣ የሐዋርያት ሥራ 22 ቁጥር 16፣ እንግዲህ ቲቶ 3 5 ላይ ይህን ሁሉ በግልጽ ተጽፎ እናገኘዋለን። እንግዲህ ጥር 11 ይከበራል ማለት ነው በዓለ ጥምቀት። በእሁድ ዕለት ቢውል መዝሙሩ አጥመቆ ዮሐንስ ይባላል። ዘቅዳሴው ቲቶ 3 4 እስከ 8 ድረስ፣ አንደኛ ዮሐንስ ምዕራፍ 5 ከ5 እስከ 13፣ የሐዋርያት ሥራ 10 ከ34 እስከ 38 ነው። ምስባኩ ርእዩከ ማያት እግዚኦ ርእዩከ ማያት ወፈርሁ ደንገጹ ቀላያተ ማያት ወድምፀ ማያቲሆሙ መዝሙር 76 ቁጥር 10 ነው ማለት ነው። ቁጥር 16፣ መዝሙር 76 ቁጥር 16 ነው። ወንጌሉ ሉቃስ ምዕራፍ 3 ከቁጥር 21 እስከ መጨረሻው እስከ ፍጻሜው ነው። ቅዳሴው አሁንም ዘዲዮስቆሮስ ነው። ጥር 12 እስከ 18 ደግሞ ሶስተኛ መዝሙር ሖረ ኢየሱስ በትፍስሕት ይላል። ዘቅዳሴው ዕብራውያን 2 1 እስከ 11 ነው። አንደኛ ዮሐንስ ምዕራፍ 5 ከ1 እስከ 13፣ የሐዋርያት ሥራ ምዕራፍ 10 ከ34 እስከ 39 ይነበባል። ምስባክ እስመ መምህረ ሕግ ይሁብ በረከተ ወየሐውር እምኃይል ውስተ ኃይል ወያስተርኢ አምላከ አማልክት በጽዮን መዝሙር 83:6 ነው። ወንጌሉ ዮሐንስ ምዕራፍ 2 ከ1 እስከ 12 ይነበብልናል። ቅዳሴው ዲዮስቆሮስ እምቅድመ ዓለም ነው። ታሪኩን ከየካቲት ቃና ዘገሊላ ላይ እንመለከተዋለን። በመቀጠል ዘመነ አስተርእዮን እናገኛለን። አስተርእዮ ከዘመነ ልደት ጥምቀት እንግዲህ አስተርእዮን ሳይነካ ተወለደ ሰው ሆነ ይባላል። ከጥምቀት በኋላ ግን ከልደትና ከጥምቀት ጋር እየተባበረ ይነገራል። አስቀድሞም ከጥምቀት በፊት አስተርእዮ አለመባሉ ስለምን ነው ቢሉ ስለ ሶስት ነገር ነው። አንደኛ፣ ምንም እንኳ የማይታይ ረቂቅ አምላክ በጎል ተጥሎ በጨርቅ ተጠቅልሎ ቢታይና በግዕዘ ሕፃናት ሲያለቅስ ቢሰማም ሰው ሁሉ 30 ዓመት ሲሞላው ነው ሙሉ ሰው የሚባለው። በዚያ ወራት ምንም እንኳ የባህሪ አምላክ ቢሆንም ሰው ሆኗልና ከብቻዋ ኃጢአት በቀርም ሰው የሚሰራውን ሁሉ እንግዲህ ለመስራት ስደት እንደ ውርደት ሆኖ እንዳይቆጠር ለሰዎች ጀምሮ ለመስጠት ሄሮድስም ሊገለው ይፈልግ ስለነበር የሚሰደድበት እንጂ የሚታይበት ዘመን ስላልነበር ነው። ዳግመኛም ሰው በተፈጥሮም ሆነ በትምህርት አዋቂ ቢሆን ለሚመለከተው ስራና ደረጃ እስከተወሰነ ጊዜ ይህ ሕፃን ለእንዲህ ያለ ማዕረግ ይሆናል አይባልም። ተንከባክባችሁ አሳድጉት ይባላል እንጂ አዋቂ ነው አይባልም። አዋቂ ነው ተብሎ ለትልቅ ደረጃ አይበቃም። በማንም ስልጣን ኃላፊነት አይሰጥም። ራሱን በመግዛት ይጠብቃል እንጂ። እንዲሁም ጌታ የመንፈሳዊና የስጋዊ ባለስልጣን ቢሆንም ፍጹም ሰው ሆኗልና የሰውን ስርዓት ከብቻዋ ከኃጢአት በቀር ለመፈጸም በበህቅ ልህቀ ይላል። አምላክ ነኝና ብሎ ዕለቱን ልደግና በዕለቱ ሁሉ ልፈጽም አላለም። በዚህም የተነሳ ሰው ሁሉ 30 ዓመት ሲሆን ሕግጋትን እንዲወክል እንግዲህ እንዲወስን እስከ 30 ዓመት መታገሱ ስለዚህ ነው። ከ30 ዓመት በኋላ ግን ሰው ቢመቸው ይወፍራል፣ ቢከፋው ይከሳል እንጂ ቁመት አይጨምርም አይቀንስም። ስለዚህ ጌታ ሙሉ ሰው የ30 ዓመት አእምሮ የተስተካከለለት ሰው ጎልማሳው ነው በመታየቱ ዘመነ አስተርእዮ ተብሏል። ሶስተኛው ደግሞ በ30 ዓመት እሱ ሊጠቀምበት ሳይሆን የመጀመሪያ መንፈሳዊ ሕግና ስርዓት መሰረት የሚሆኑ ጥምቀትንና ጾምን ሰርቶ በማሳየትና መመሪያ አድርጎ በመስጠት አምስት ጣቢያ ያህል ሰው የቃሉን ትምህርት ለመስማት የእጁን ታምራት ለማየት እርሱ ሙሉ እንግዲህ ሰው ሆኖ ተገልጾ ትምህርት ታምራት የሚያደርግበት ስራዬ ብሎ የመጣበት መንፈሳዊ ሕግና ስርዓት የተፈጸመበት ዘመን ነውና በአምሳለ ርግብ ረቂቁ የታየበት ዘመን ነውና የታየውም ወልድ ብቻ ሳይሆን እንግዲህ አብ ይህ ልጄ ነው ሲል መንፈስ ቅዱስም እንግዲህ በአምሳለ ርግብ ረቂቁ የታየበት እንግዲህ የወረደበትና የሥላሴ አንድነትና ሶስትነት ምስጢር የተገለጸበት ስለሆነ ዘመነ አስተርእዮ ተብሏል ማለት ነው። በዚህ ምክንያትም ሌሎች በዓሎችም እንግዲህ ይጠሩበታል። ለምሳሌ ድንግል ማርያም ጥር 21 ቀን በደመና በምድር የተሰጣት ጸጋና ክብር የተገለጸበት ዕለት ስለሆነ በዓሉ አስተርእዮ ማርያም ተባለ። የኢትዮጵያ ሊቃውንት በዚህ ቃል ሐሳባቸውን ያስተባብራሉ። የኢትዮጵያ ሊቃውንት በዚህ ቃል ሐሳባቸውን ያስተባብራሉ። ቅዱስ ያሬድ አምላክ በሥጋ ከድንግል መወለዱን በዚህ አካል መጠን ለዓለም መገለጹን አስተርእዮ ብሎ ሲናገር፣ ሌላው ደግሞ አባ ጽጌ ብርሃን በማኅሌተ ጽጌ የትንቢት አበባ እግዚአብሔር የእኛ ሥጋ የሆነውን የአንቺን ሥጋ ለብሶ በምድር እንደተገለጠ ለእኛም እንደታወቀ ድንግል ሆይ የወገናችን መመኪያ ዛሬ ለእናታችን ለማርያም በሰማይ ፍጹም ደስታ መገለጥ ሆነ እያልን እናመሰግንሻለን ብሏል። ዳዊትም እንግዲህ በከመ ሰማዕነ ከማሁ ርኢነ መዝሙር ምዕራፍ 47 ቁጥር 6 እንደዚሁ ይህንን ብሏል። በነቢያት ይወለዳል ይወርዳል ይወለዳል ሲባል የሰማነው በጎል ተጥሎ በጨርቅ ተጠቅልሎ በግዕዘ ሕፃናት ሲያለቅስ ሰማነው። እንዲሁም በዮርዳኖስ ሲጠመቅ አየነው ማለት ነው። ከጥር 19 እስከ 25 አራተኛ መዝሙር ሲሆን እሙነ ኮነ ልደቱ ይሰኛል። ዘቅዳሴው ሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 3 እስከ ፍጻሜ፣ አንደኛይቱ የዮሐንስ መልእክት ምዕራፍ 2 ከ22 እስከ ፍጻሜ፣ የሐዋርያት ሥራ ምዕራፍ 13 ከ20 እስከ 28 ሲሆን ምስባኩ እግዚአብሔር እግዚእ አስተርአየ ለነ ግብሩ በዓለ በትፍስሕት በኀበ እለ ያስተሐምምዎ እስከ አቅርንቲሁ ለምስዋዕ መዝሙር 11 ቁጥር 27 ነው ማለት ነው።
ወንጌሉ ሉቃስ ወንጌል ምዕራፍ 2 ከ42 እስከ ፍጻሜ፣ ቅዳሴ ዲዮስቆሮስ እምቅድመ ዓለም ነው። እንዲህ ጥር 21 ቀን ዕረፍታ ለእግዝእትነ ማርያም፣ መዝሙሩ ወበጽሐ ዕለተ ወሊዶታ፣ ዘቅዳሴው ወደ ገላትያ ሰዎች ምዕራፍ 4 ከቁጥር 1 እስከ 12፣ እንዲሁም ሁለተኛይቱ ዮሐንስ ምዕራፍ 1 ከ1 እስከ 7፣ የሐዋርያት ሥራ ምዕራፍ 7 ከ30 እስከ 35፣ ምስባኩ ትሴብሖ ኢየሩሳሌም ለእግዚአብሔር ወሰብሕዮ ለአምላክኪ ጽዮን እስመ አጽንዐ መናስግተ ኆኃትኪ፣ መዝሙር 147 ቁጥር 1 ነው። ወንጌሉ ሉቃስ 1 ከ47 እስከ 57፣ ቅዳሴው ቅዳሴ ዘእግዝእትነ ማርያም ጎሥዐ ልብየ ቃለ ሠናይ ማለት ነው። ከጥር 26 እስከ 28 አምስተኛው መዝሙር ሲሆን ተወልደ ኢየሱስ በቤተልሔም ዘይሁዳ ይሰኛል። ምንባብ ዘቅዳሴው ሮሜ 1 ከ1 እስከ 12፣ አንደኛ ጴጥሮስ 1 ከ13 እስከ 22፣ የሐዋርያት ሥራ 19 ከ1 እስከ 11 ሲሆን ምስባኩ በከመ ሰማዕነ ከማሁ ርኢነ በሀገረ እግዚአ ኃያላን በሀገረ አምላክነ እግዚአብሔር ሣረራ ለዓለም፣ መዝሙር 47 ቁጥር 8 ነው ማለት ነው። ወንጌሉ ሉቃስ ምዕራፍ 2 ከ36 እስከ 42 ሲሆን ቅዳሴ ዲዮስቆሮስ እምቅድመ ዓለም ነው ማለት ነው። ማኅበረ በኩርን እናገኛለን። በዚህ ጊዜ ማኅበረ በኩር ወይም ማኅበረ ቅዱሳን እንግዲህ የሚባለው ከጥር 29 እስከ የካቲት 5 ድረስ ይነገራል። ማኅበር ማለት ብዙዎች ተሰብስበው እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው እርስ በራሳቸው የሚረዳዱበትና የሚተጋገዙበት ነው። ብዙ ጊዜ የእስራኤል ሕዝብ በጠቅላላው ማኅበር ተብሏል። አስተዳዳሪያቸውም እንግዲህ ሙሴ ነበረ። ዘጸአት ምዕራፍ 35 ቁጥር 1፣ ዘሌዋውያን ምዕራፍ 4 ቁጥር 13፣ ዘኍልቍ ምዕራፍ 10 ቁጥር 2፣ ዕብራውያን 12:23ን እንመልከት። በጌታችን መድኃኒታችን ኢየሱስ ክርስቶስ በመጀመሪያ የተቋቋመው ማኅበር የአባላቱ ቁጥር 120 ነበር። የሐዋርያት ሥራ ምዕራፍ 1 ቁጥር 15፣ ምዕራፍ 2 ቁጥር 41፣ ምዕራፍ 4 ቁጥር 4 እስከ 32፣ ምዕራፍ 6 ቁጥር 1 እስከ 7 እንመልከት። ሁሩ ወመሃሩ፣ ሂዱ አስተምሩ ባለው ትእዛዝ መሰረት እንግዲህ አባላቱ እየተከፋፈሉ በመላው ዓለም ተሰራጭተው እያስተማሩ አብዛኛውን ክፍለ ዓለም የክርስቶስ ማኅበር አባል ቤተሰብ በማድረግ ክርስቲያን አሰኝተው እንግዲህ አሁን ከሚታይበት ብዛት አድርሰውት ይገኛል። በእናታችን ቅድስት ኢትዮጵያ የመጀመሪያው ማኅበረ ደጌ እንግዲህ የተመሰረተው ወንጌላዊው ቅዱስ ማቴዎስ በንግሥቲቱ በህንደኬ ጃን ንግሥተ ነገሥታት ዘኢትዮጵያ ተብላ በነገሰች በ39 ዓመት በእርሷ ጋባዥነት ወደ አክሱም መጥቶ በቆየ ጊዜ በአክሱም አውራጃ ከአክሱም ከተማ ወደ ደቡብ በሚወስደው መንገድ 12 ኪሎ ሜትር ርቀት ላይ በሚገኘው ማኅበረ ደጌ በሚባለው ታሪካዊ ቦታ ያስተማራቸው ምዕመናን እንዳይለያዩ እንግዲህ የማኅበረ ደጌን አንድነት ማኅበር አቋቁሞ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም በየወሩ በ29 ቀን እየተሰበሰቡ ማኅበር እንዲጠጡ በማድረጉ የመጀመሪያው ማኅበር በእናታችን በቅድስት ኢትዮጵያ ተመስርቷል ማለት ነው። ከዚህ በማያያዝ በየሳምንቱ እሁድ እሁድ ተዝካረ ሰንበትን ጠብቀው ማኅበር እየጠጡ ሳለ ጌታችን መድኃኒታችን ኢየሱስ ክርስቶስ በአምሳለ ነዳይ ድሃ መስሎ በመካከላቸው ይገኝ ነበረ። ማኅበርተኛም ለመሆን ጠየቃቸውና ፈቀዱለት። አንድ ዓመት ከመንፈቅ ያህል ከእነርሱ ሳይለይ ከቆየ በኋላ ለእኔ ተራ ስጡኝና እንደ አቅሜ ልዘክር አላቸው። እነርሱም ድሃ ነህና አይሆንም አሉት። እርሱ ደግሞ እምቢኝ አላቸው። እነርሱም ቀን ወስነው ሰጡት። ከማኅበርተኞቹ መካከል ሳይዳ የሚባል ሰው ነበር። ይህም አሳላፊ ሰው እንግዳና ድሃ ሰው ፈጽሞ አይወድም ነበር። ጌታም ድሃ መስሎ ነበርና ይገኝ የነበረው በጣም ይጠላው ስለነበር አንድ ዓመት ከ6 ወር ሲቀመጥ አንድ ቀን ስንኳ አንድ ዋንጫ የወይን ጠጅ አልሰጠውም። ሆኖም የጌታችን ማኅበር ስለደረሰ እንደ ማኅበሩ ሥርዓት አሳላፊውን ጠርቶ ጋኖቹን እጠብልኝ አለው። እርሱም አላጥብም ምን አለህና ብሎ አቃለለበት። ጌታም አንድ እረኛ ጠርቶ አንተ ልጅ ከብቶችህን እኔ እጠብቃለሁ፣ ውሃ አምጣልኝ አለው። ልጁም ገንቦን ይዞ ትንሽ ወረድ እንዳለ ጌታ ዘወትር ከሚቀመጥበት ደንጊያ ሆኖ ዘንጉን ወደ ልጁ አቅጣጫ ወረወረ። ዘንጉም ከልጁ ፊት ሂዶ ተተከለ። ልጁን ጠርቶም ዘንጉን ንቀለው አለው። ሲነቅለው ውሃ ፈለቀና ቀድቶ አመጣለት። ጌታም ውሃውን በጋኖች ውስጥ ሞልቶ እስከ በዓሉ ድረስ አቆየው። ማኅበርተኞቹም ምን ያበላናል፣ ምን ያጠጣናል ሳይሉ ሁሉ ተሰበሰቡ። ጌታ በፊታቸው ጋኖቹን ቢባርካቸው የወይን ጠጅ ሞልተው ተገኙ። ቀድቶ ሲሰጣቸው በቀመሱ ጊዜ አደነቁና ጌታ ከጻድቃን አንዱን ስለመሰላቸው ከእግሩ ስር ወድቀው ሳንበድልህ አልቀረንም ይቅር በለን አሉት። እርሱም አሳላፊውን እንጂ እነርሱን እንዳልበደሉት ነገራቸው። አሳላፊው ግን ለእናንተ አንድ ስሰጥ ለእርሱ ሁለት እሰጠዋለሁ ብሎ በሐሰት መሰከረ። ጌታም የጠጣሁባት ዋንጫ ትመስክርብኝ አለ። ጌታ ጠጣባት የተባለችው ዋንጫም ከተቀመጠችበት አንድ ክንድ ከስንዝር ተነስታ ዓለማትን የፈጠረ አምላክ በእጁ አልጠጣብኝም ብላ ስትመሰክር ሳይዳን አሳላፊውን ማለት ነው ከነ ልጆቹ እንደ ዳታን አቤሮን መሬት ተከፍታ ዋጠቻቸው። ዘኍልቍ 16:25ን ያስታውሷል። ማኅበረ ጻድቃኑ ጌታችን መድኃኒታችን ኢየሱስ ክርስቶስ መሆኑን ተረድተው ከእግሩ ስር ወድቀው ይቅርታ እንዲያደርግላቸው በለመኑት ጊዜ ኪዳን ሰጥቷቸው ባርኳቸው ተሰውሯል። ቀኑም ጥር 29 ቀን ስለነበር ቃል ኪዳን ከሰጣቸው በኋላ የማኅበረ ደጌ ጻድቃንን እንደ ሄኖክና ኤልያስ እንደ አቡነ አረጋዊና እንደ ነአኩቶ ለአብ ከሞት ሰውሯቸዋል። ይህም የሆነው ጥር 30 ቀን በመሆኑ በየዓመቱ ጥር 30 ቀን በታላቅ ድምቀት ሲከበር ይኖራል። ለዚህ ታሪክ ቋሚ ምልክቶቹ አንደኛ ጌታችን መድኃኒታችን የተቀመጠባትና የቆመባት ድንጋይ ከነ ምልክቱ መገኘቱ ነው። እስካሁን ከነ ምልክቱ መገኘቷ ነው እስካሁን። ሁለተኛ ምስዋሮ የሚባል ጻድቃኑ የተሰወሩበት ስፍራ እስካሁን የሚገኝ መሆኑ ነው። ሶስተኛ ዘንግ ወርውሮ ያፈለቀው ውሃ፣ አራተኛ ከመሬት ተነስታ በሰው አንደበት የመሰከረችው ዋንጫ፣ አምስተኛ ጻድቃኑም ይወቅጡበት የነበረው ሙቀጫ፣ ስድስተኛ ቅዱስ ማቴዎስ ወንጌላዊው ማኅበረ ጻድቃን ደጌ ውስጥ ሆኖ ያስተማረበትን የሚያመለክት ስዕል ናቸው። እነኚህ ሁሉ በአክሱም የሚገኙ ናቸው። ከጥር 29 እስከ የካቲት 5 ስድስተኛው መዝሙር ኢየሩሳሌም ትቤ የሚለው ሲገኝ ምንባብ ዘቅዳሴው ገላትያ 4 ከ21 እስከ ፍጻሜ፣ አንደኛ ጴጥሮስ ምዕራፍ 2 ቁጥር 19፣ የሐዋርያት ሥራ ምዕራፍ 15 ከ16 እስከ 29 ነው። ምስባክ ትሴብሖ ኢየሩሳሌም ለእግዚአብሔር ወሰብሕዮ ለአምላክኪ ጽዮን እስመ አጽንዐ መናስግተ ነሃትኪ መዝሙር 147 ቁጥር 1 ነው። እንግዲህ ወንጌሉ ሉቃስ ምዕራፍ 2 ቁጥር 42 እስከ ፍጻሜው ነው። ቅዳሴው ቅዳሴ ዘዲዮስቆሮስ እንግዲህ እምቅድመ ዓለም ይባላል። የአስተርእዮ መዝሙርና ምስባክ ከየካቲት 6 እስከ 12 ሰባተኛ መዝሙር መሐሩነ እለቀደሙነ የሚለው ይገኛል። ዘቅዳሴው ምንባብ ዘቅዳሴው አንደኛ ጢሞቴዎስ ምዕራፍ 5 ከ5 እስከ 11፣ ያዕቆብ ምዕራፍ 5 ከ15 እስከ ፍጻሜ፣ የሐዋርያት ሥራ ምዕራፍ 3 ከ17 እስከ ፍጻሜ ነው። ምስባክ ዘያጸግባ እምበረከቱ ለፍትወትከ ዘሄድሳ ከመ ንስር ለውርዙትከ ገባሬ ሣህል እግዚአብሔር፣ ገባሬ ሣህል እግዚአብሔር መዝሙር 102 ቁጥር 5 ነው። ወንጌሉ ሉቃስ ምዕራፍ 2 ከ22 እስከ 40 ነው። ቅዳሴ ዘዲዮስቆሮስ እምቅድመ ዓለም ይባላል። ከየካቲት 13 እስከ 20 ስምንተኛውን መዝሙር ተባሃሉ ጻድቃንን እናገኛለን። ዘቅዳሴው ምንባብ ዘቅዳሴው ዕብራውያን 12 ከ12 እስከ 22፣ ሁለተኛ ጴጥሮስ 1 ከ19 እስከ ፍጻሜ፣ የሐዋርያት ሥራ ምዕራፍ 7 ከ29 እስከ 35 ነው። ምስባክ እግዚአብሔር ስቡሕ በምክረ ቅዱሳን ዐቢይ ወግሩም ዲበ ኩሎሙ እለ ዐውዱ እግዚኦ አምላከ ኃያላን መኑ ከማከ መዝሙር 88 ቁጥር 5 ሲሆን ወንጌል ዮሐንስ ምዕራፍ 10 ከ34 እስከ ፍጻሜው ይነበባል። ቅዳሴ ዘዲዮስቆሮስ እምቅድመ ዓለም ይባላል። ከየካቲት 21 እስከ 27 ዘጠነኛውን መዝሙር ወብዙኃን ኖሎት መጽኡ በል። ከየካቲት ወር ዘመነ መርዓዊ መጨረሻውን ተመልከት። ምንጭ መዝሙረ ማሕሌት ወቅዳሴ በመምህር አፈወርቅ ተክሌ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም አሜን። ስብሐት ለእግዝእትነ ማርያም ድንግል። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ አመ ዳግም ምጽአቱ ያስተኀፍረነ ለሰብሖተ ስሙ ያንቅሀነ ወበአምልኮቱ ያጽንዓነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት ነሀብ ሎቱ ስብሐተ ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም አሜን። አቡነ ዘበሰማያት ብለን ቀናችንን፣ ሌሊታችንን፣ ኑሯችንን ሁሉ ይባርክልን ዘንድ አምላካችንን እናሳስበው። አሜን።